ሰላም ሰላም፣ እንዴት ናችሁ? ሳሙኤል ነኝ። ይህ በኢትዮ ሆስፒታሊቲ የተዘጋጀ የሚቀርብላችሁ ሁለተኛ ክፍል ነው። በዛሬው ክፍል good qualities of waiters, waitress፣ የጥሩ አስተናጋጅ ባህሪያት ምንድን ናቸው? መስተንግዶ በምንሰራበት ጊዜ ምን ነገሮች ማሟላት አለብን የሚሉትን ነገሮች በዛሬው ክፍል ለመመልከት እንሞክራለን። አብራችሁኝ ቆዩ። በዚህ አጋጣሚ ግን ራሳችሁን ከኮሮና ቫይረስ እየጠበቃችሁ እንደሆነ ተስፋ አድርጋለሁ። በጣም ቁጥሩ እየጨመረ በመምጣቱ ራሳችሁን መጠበቅ፣ ቤተሰቦቻችሁን መጠበቅ ይኖርባችኋል። ትኩረት ማድረግ ይጠበቅባችኋል። ነገን ለማየት ዛሬ መጠንቀቅ ይገባል ማለት ነው። በድጋሚ መልካም ቆይታ። እንግዲህ ከምግብና ከመጠጥ ጋር ስንሰራ ወይም በተለይ መስተንግዶ ላይ ስንሰራ ማወቅ የሚገቡን ነገሮች፣ የመስተንግዶ ስራ ለመስራት ስንሄድ እንግዲህ በሀገራችን በአብዛኛው አሁን ነው ትልልቅ ሆቴሎች እየመጡ ያሉት። አነስ አነስ ያሉ ሆቴሎች ላይ በተለምዶ መስተንግዶ ተቀጥረው የሚሰሩ በጣም ብዙ ሰዎች አሉ። ነገር ግን በልምድ እንዲሁ ዝም ብሎ በተለምዶ ነው እንጂ የሚሰራው የተለየ ስልጠና በመውሰድ ላይሆን ይችላል ማለት ነው። ነገር ግን አሁን አሁን በጣም ትልልቅ international የሆኑ ሆቴሎች በሀገራችን እየተከፈቱ በመሆኑ በዘርፉ የሚማሩ ሰዎችም አሉ። ስለዚህ በዘርፉም ተምራችሁም ሆነ በልምድ እየሰራችሁ ያላችሁ ሰራተኞች ወይም ደግሞ ወደፊት የመስተንግዶ ስራ ብሰራ ብላችሁ ያሰባችሁ ሰዎች ጥሩ አስተናጋጅ የሚባለው ምን አይነት ባህሪ፣ ምን አይነት ክህሎት ያለው ነው የሚለውን ለመመልከት እንሞክራለን ማለት ነው። ስለዚህ እንግዲህ የጥሩ አስተናጋጅ ባህሪያት ወይም good qualities of waiters ማሳየት አንደኛ ሆቴሉን ውጤታማ ያደርገዋል። የሆቴሉ የሚሸጡ ነገሮች በአግባቡ እንዲሸጡለት፣ በአግባቡ ለደንበኛው እንዲደርሱለት፣ ደንበኛው እንዲረካ ያደርጋል ማለት ነው። ሁለተኛው ራሱ አስተናጋጁን የህሊና እርካታ ጥቅም ይኖረዋል። እንደገና ደግሞ tip ን ጨምሮ የተለያዩ ጥቅማ ጥቅሞችን እንዲያገኝ ይረዳዋል ማለት ነው። ስለዚህ ምንድን ናቸው እነዚህ ጥሩ quality ዎች፣ ጥሩ ባህሪያት የምንላቸው ምንድን ናቸው? አንደኛው ፈገግታ ነው። ምንጊዜም ቢሆን ደንበኛ ፊት ፈገግ ማለት ይጠበቅብናል። ሆቴል ውስጥ እየሰራን ኮስታራ የሆነ ፊት የምናሳይ ከሆነ እጅግ በጣም አስቸጋሪ ነው ማለት ነው። እንግዲህ በተለምዶ የሀገራችን ሰዎች እንኳን ከፊት ፊቱ ከፍትፍቱ ፊቱ ይላሉ አይደለ? ማለት ፊቱን በማየት አንድ ሰው ደስ ሊለው፣ የተሰማው ስሜት እንኳን ራሱ መጥፎ ስሜት ከነበረ ሊጠፋለት ይችላል ማለት ነው። ስለዚህ ፈገግታ በጣም ወሳኝ ነገር ነው ማለት ነው። ደንበኛው ሲገባ ጀምሮ መልካም ፈገግታ ማሳየት የመጀመሪያ መስተንግዶ ነው ማለት ነው። First impression ይባላል። ደንበኛው ገና ሲገባ የተኮሳተረ የተኮሳተረ ፊት የሚያይ ከሆነ ሆቴሉ ራሱ ጥሩ ላይሆን እንደሚችል ሊገምት ይችላል ማለት ነው። ሁለተኛው ትዕግስት ነው፣ patience። እንግዲህ እንግዳን ጠብቆ ማስተናገድ እና በሌሎች ተግባራት ትዕግስተኛ መሆን ይጠበቃል ማለት ነው። እንግዳው ለምሳሌ መጥቶ ቦታው ላይ ተቀምጦ ትዕዛዝ ሳይሰጣችሁ ወሬ ሊያወራ ይችላል፣ ወይም ከሌሎች ሰዎች ጋር ማለት ነው ወሬ እያወራ ሊቆይ ይችላል። ስለዚህ ትዕግስት ይጠበቅብናል ማለት ነው። እንግዳው ከተለያየ ቦታ የሚመጣ ወይም ወሬ እያወራ ያለ ሊሆን ይችላል፣ ወይም ደግሞ ከራሳችን ሰራተኞች ጋር ራሱ የተለያዩ ተግባራቶችን ልንሰራ እንችላለን ማለት ነው። ምግብ አዘን ሊሆን ይችላል። እነሱን በአግባቡና በትዕግስት መጠበቅ ይኖርብናል ማለት ነው። ሶስተኛው እንግዲህ የ good qualities of waiters or waitress የምንለው ማቻቻል ወይም መቻል፣ accommodate ማድረግ ነው። ነገሮችን ማቻቻል ነው። የተለያየ አይነት ደንበኛ ከተለያየ ቦታ ይመጣል። የምናስተናግደው ደግሞ የመረጥነውን ደንበኛ አይደለም። ስለዚህ ነገሮችን ማቻቻል፣ ሁሉንም አይነት ደንበኛ መለማመድ ይገባል ማለት ነው። አንዱ የሚሳደብ አይነት፣ አንዱ ቶሎ ቶሎ ይሄ ቶሎ አይመጣም እንዴ ምናምን የሚል ሊሆን ይችላል። ብዙ አይነት ባህሪያት የሚሳደብም ሊሆን ይችላል። የተለያየ ባህሪ ያሉ ደንበኛ ይመጣል ማለት ነው። ስለዚህ እነዚህን ነገሮች ማቻቻል ይጠበቅብናል ማለት ነው። ሌላው good qualities of waiters የምንለው ፍጥነት ነው። Speed and time sense፣ ፍጥነትና ጊዜን በአግባቡ መጠቀም ነው። እንግዲህ ብዙ ትዕዛዝ በአጭር ጊዜ ሊመጣብን ይችላል። ብዙ ትዕዛዝ ሊመጣ ይችላል። ከተለያየ table ላይ ብዙ ትዕዛዞች ሊመጡ ይችላሉ። ደንበኛው ሊቸኩል ይችላል። ያዘዘውን በሰዓቱ ማድረስ ይጠበቅብናል ማለት ነው። ቅድሚያ ደግሞ ምንጊዜም ለደንበኛ መስጠት አለብን ማለት ነው። ቅድሚያ ለደንበኛ፣ ቅድሚያ ደግሞ ለደንበኛ ብቻ ሳይሆን ቀድሞ ለመጣው ደንበኛ ቅድሚያ መስጠት ይኖርብናል። አለበለዚያ እኔ ላይ ምን አይተው ነው እኔን ያልታዘዙኝ ወይም ደግሞ ለዛ የሰጡት ቅድሚያ ለምንድን ነው ብሎ ደንበኛው ሊያኮርፍ ይችላል ማለት ነው። በተለይ በትልልቅ international ሆቴሎች ይህ ትኩረት ተሰጥቶት ሊሰራው የሚገባው ነው ማለት ነው። ወይም ደግሞ መሰራት ያለበት ነገር ነው። ግን ይሄ ማለት በትንንሽ ሆቴሎች አያስፈልግም ማለት አይደለም። በጣም ወሳኝ ነው። በቃ በአጠቃላይ በሆቴል ውስጥ ይሄ ነገር በጣም ወሳኝ ነው ማለት ነው። ፍጥነት እና ጊዜን በአግባቡ መጠቀም። ሌላው ማስታወስ ነው። የአስተናጋጆች ዋነኛ መልካም ባህሪ ሊሆን የሚገባው ነገር ማስታወስ ነው። ብዙ ትዕዛዝ ሊመጣ ይችላል። በአንድ ጊዜ ብዙ ደንበኛ ልናስተናግድ እንችላለን። ያን ሁሉ ደንበኛ ምን እንዳዘዘን ማወቅ ይጠበቅብናል ማለት ነው። ከዚህ በተጨማሪ ማስታወሻ ደብተር፣ ወረቀት ሊኖረን ይገባል ማለት ነው። እንግዲህ በትልልቅ ሆቴሎች ራሱን የተሻለ የተዘጋጀ የሆቴሉ ሎጎ ወይም አርማ ያለበት ማስታወሻ ይኖራቸዋል። በዛ ማስታወሻ እና እስክሪብቶ እየጻፉ ይይዛሉ ማለት ነው። ሌላው በጥልቀት ማተኮር፣ concentration on details። በእያንዳንዱ ትዕዛዝ ውስጥ ደንበኛው በልዩነት የሚያዘን ነገር ሊኖር ይችላል። ማለት ለምሳሌ ጨው እንዳይበዛበት፣ ባልጫ ይሁን፣ ይሄ ነገር አይኖረው፣ ቲማቲም አይኖረው፣ ቃሪያ አይግባበት ምናምን እያለ specific የሆኑ ነገሮችን ሊያዘን ይችላል። ስለዚህ በጥልቀት በደንብ ማሰብ አለብን። ዘይት እንዳይበዛበት፣ ዘይት እንዳይኖረውም ሊል ይችላል። እኒህን ነገሮች ከረሳናቸው ምግብ ማዘዛችን ብቻ ዋጋ አይኖረውም ማለት ነው። ደንበኛው ያለንን በትክክል address ማድረግ ይጠበቅብናል ማለት ነው። ሌላው በትዕዛዝ ጊዜም በደንብ መረዳት ይገባል። ትዕዛዝ ስንቀበል ቋንቋውን ካለመስማት ሊሆን ይችላል፣ ወይም በደንብ አጠቃላይ የተባለውን ካለማዳመጥ ሊሆን ይችላል። መወዛገብ ወይም ደግሞ ሌላ ነገር ማዘዝ የለብንም ማለት ነው። ስለዚህ በደንብ መረዳት፣ ትዕዛዝን ደግሞ ስንቀበል መድገም እንችላለን ማለት ነው። መድገም እንችላለን ማለት ነው። ሌላው ትችት መቀበል ነው። Ability to take criticism። ደንበኛው የምናስተናግደው ነገር ላይመቸው ይችላል። እንዴት ይህን ታደርጋለህ? እንዴት ይህን ትለብሳለህ? እንዴት እንደዚህ ትሆናለህ? ምናምን ብሎ የተለያዩ ሀሳቦችን ሊሰጠን ይችላል ማለት ነው። ከጓደኞቻችንም እንደዚሁ በተመሳሳይ አብረውን ከሚሰሩት ሰዎችም ከስራ ባልደረቦቻችን ጋርም እንደዚሁ ተመሳሳይ ትችት ሊመጣብን ይችላል ማለት ነው። ስለዚህ ትችት መቀበል የአስተናጋጅ መለያ ባህሪ ነው ማለት ነው። ስለዚህ በትዕግስትና በጸጥታ መከታተል ይገባል። ደንበኛውን ሊጮህብን ይችላል። እነዛን ሁሉ ሊሰድበንም ሁሉ ይችላል። እነዛን መቻል ይጠበቅብናል ማለት ነው። ስምንተኛው ስሜታችንን መደበቅ ወይም መሸፈን፣ ability to hide your moods። ምናልባት ከስራ ውጪ በሆኑ ነገሮች ምክንያት የተለያዩ ስሜቶች ሊሰሙን፣ መጥፎ ስሜት ሊሰማን ይችላል። ስራ ከመብዛትም ሊደክመን ወይም ደግሞ ሌላ feel የምናደርገው ነገር ሊኖር ይችላል። ቤተሰቦቻችን ውስጥ ባለ ችግር ምክንያት የምናስባቸው ቤት ሀሳባችን ቤት ሊሆን ይችላል። ነገር ግን በእነዚህ ነገሮች ሁሉ ፊታችን ላይ የሚታይ ነገር መኖር የለበትም ማለት ነው። ምን ጊዜም ይህን ስሜታችን በፈገግታ መደበቅ ይኖርብናል ማለት ነው። ደንበኞቻችን ስለዚህ ነገር ማሰብ የለባቸውም ማለት ነው። ዘጠነኛው በቡድን መስራት ዋነኛውና መሰረታዊ ነገር ለአስተናጋጆች በቡድንና በትብብር መስራት ዋነኛ መኖር ያለበት ችሎታ ነው። ሊያሟሉት የሚገባ ችሎታ ነው ማለት ነው። ችግር በሚያጋጥም ጊዜ መሸፋፈን፣ በስራዎች ላይ መነጋገር፣ ከሌሎች ጋር መግባባት ለአስተናጋጆች ይሄ እንደ ግዴታ መሆን ያለበት ነው። ግዴታ ነው። ለሌሎች መስዋዕትነት መክፈል ይጠበቅብናል ማለት ነው፣ ለጓደኞቻችን ማለት ነው። አንዱ ችግር ሲያጋጥመው ሌላው ሊሸፍንለት ይገባል። ለምሳሌ አንዱ table ላይ ብዙ ሰው ሊገባ ይችላል። አንዱ table ላይ ደግሞ ምንም ሰው ላይኖር ይችላል። በዛ ጊዜ ይሄ የሱ table ነው፣ ይሄ የሷ table ነው በማለት ትዕዛዝ ሳንቀበል መቅረት የለብንም ማለት ነው። እርግጥ ነው ሆቴሉ የራሱ መመሪያ አለው። የሆቴሉ መመሪያ ማክበር ይገባል ማለት ነው። በትልልቅ ሆቴሎች ላይ ራሳቸው waiter ኦቹ head waiter አለ፣ supervisor አለ፣ እነዚህን ነገሮች ይከታተላል። ግን ደግሞ ከዛ ባሻገር ሰዎቹ ስለተከታተለ ብቻ ሳይሆን እኛ እንዴት መስራት እንዳለብን፣ በቡድን መስራት እንዳለብን፣ አብረን በጋራ መስራት እንዳለብን መለማመድ ይኖርብናል ማለት ነው። ሌላው ስለምንሰራው ስራ ማወቅ ይጠበቅብናል። Sign about food and beverage፣ ስለ ምግብና መጠጥ አይነቶች ማወቅ አለብን። ወይን ምንድን ነው? ከምን ይሰራል? የት ይሰራል? ምን አይነት ወይን አለ? ምን አይነት ቢራ አለ? ምን አይነት ሌሎች የመጠጥ አይነቶች አሉ? Alcoholic እና non alcoholic drinks ምንላቸው አልኮል ያላቸውና አልኮል የሌላቸው መጠጦች አሉ። እነሱ መጠጦች ምን ምን ናቸው? ምን አይነት ባህሪ ያላቸው? ከምንኛው ምግብ ጋር ይስማማሉ የሚለውን ማወቅ አለብን። በተለምዶ እንኳን የምንሰራው ቢሆን ይህን በሂደት እየጠየቅን መረዳት መቻል አለብን ማለት ነው። ማንበብ አለብን ማለት ነው። ራሳችን upgrade ማድረግ አለብን ማለት ነው። ይሄ ሲሆን ደንበኛው ምን አይነት ምግብ ሲያዝ ከምን አይነት መጠጥ ጋር አብሮ ይሄዳል የሚለውንም እየተረዳን እንሄዳለን ማለት ነው። ቤት ውስጥ ያለውንና የሌለውን ነገር ማወቅ ይኖርብናል ማለት ነው። ስለዚህ እነዚህ ነገሮች ማወቅ ይጠበቅብናል። ሌላው 11ኛው አስፈላጊ ነገሮች ማሟላት፣ ወረቀትና እስክሪብቶ፣ napkin፣ የ waiter's friend የምትባለው ክንዳችን ላይ የምናደርጋት ጨርቅ እሷ ሊኖረን ይገባል ማለት ነው። ዩኒፎርም እና ሌሎች አስፈላጊ ነገሮች አብረው ሊሟሉ እና አሟልተን ልንይዛቸው የሚገቡ ነገሮች ናቸው ማለት ነው። የሚገቡ ነገሮች ናቸው ማለት ነው። ስለዚህ እነዚህ ነገሮች አሟልተን እነዚህን ባህሪያቶች ቢኖሩን በጣም ጥሩ አስተናጋጅ እና ውጤታማ አስተናጋጅ እንሆናለን። እኛም ሆቴላችንም ይጠቀማል ማለት ነው። እንግዲህ የተለያዩ ጥያቄዎች ካሏችሁ በ description box ኡ ላይ በሚጻፉት አድራሻዎች ወይም ደግሞ በዚህ ገለጻ ላይ መጀመሪያ ላይ በተገለጸው አድራሻ መሰረት ኢሜይል ልታደርጉልን ወይም በፖስታ አድራሻ ልትጽፉልኝ ትችላላችሁ ማለት ነው። አብራችሁ ስለነበራችሁ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ።